ምኒልክ ድል አድራጊ ሰራዊታቸውን እየመሩ ግንቦት 3 ቀን 1888 ዓ.ም. አዲስ አበባ ገቡ። በአፍሪካ የጦርነት ታሪክ ውስጥ ሁለት የተከበሩና የተደነቁ ጦርነቶች አሉ። አንደኛው ከ2000 ዓመታት በፊት ሃኒባል አውሮፓውያንን ድል ያደረጉበት ጦርነት ሲሆን፣ ሁለተኛው ደግሞ ከ2000 ዓመት በኋላ ኢትዮጵያውያን በአድዋው ጦርነት አውሮፓውያንን ድል ያደረጉበት ጦርነት ነው። ይህንንም ብዙ ታሪክ ጸሐፊዎች ጽፈውታል። የአድዋው ጦርነት ኢትዮጵያን በዘመናዊው የዓለም ካርታ ውስጥ ስሟን አስገባት ብሏል ማርጀሪ ፐርሃም። በአድዋ ጊዜ በመላው ዓለም ያሉ ጋዜጦች ሁሉ በመጀመሪያ ገጻቸው የሚኒሊክንና የጣይቱን ፎቶግራፍ በማውጣት ወሬውን ለአንባቢዎቻቸው አደረሱ። በተለይ እንደ አውሮፓ አቆጣጠር ማርች 7 ቀን 1896 የወጣው ኒውዮርክ ታይምስ ጋዜጣ፣ እንደ አውሮፓ አቆጣጠር ማርች 29 ቀን 1896 የወጣው ለፒቲ ጆርናል የሚባለው የፈረንሳይኛ ጋዜጣ፣ እንደ አውሮፓ አቆጣጠር ኤፕሪል 4 ቀን 1896 የወጣው ሃርፐርስ ዊክሊ የተባለው ጋዜጣ፣ እነኚህ ሦስቱ የአድዋን ድል ታሪክ በሰፊው እያደረጉ ዝርዝሩን አወጡ። ጋዜጣዎቹ ስለ ጣይቱ ሲተርኩ በምስራቅ ኢጣሊያ ንግሥት እንደነበረችው እንደ ዜኖቢያ፣ እንደ ክሊዮፓትራና እንደ ታላቋ ካተሪን እያመሳሰሉ ነበር። በሕዝቡም በኩል በፈረንሳይ፣ በጀርመን፣ በሩሲያና በአሜሪካ ታላላቅ ሕዝባዊ የደስታ ስብሰባዎች ተደርገዋል። በኢጣሊያም 2 ዓመት ሙሉ በየቀኑ በሚወጡት ጋዜጦች ላይ ዜናው ሲወራና ስብሰባዎች ሲካሄዱ ቆዩ። በሮም ታላላቅ መንገዶችም ሰላማዊ ሰልፍ እየበዛ ስለሄደ ዩኒቨርሲቲዎችና ቲያትር ቤቶች ሁሉ ላልተወሰነ ጊዜ እንዲዘጉ ታዘዘ። የአድዋ ጦርነት ሽንፈት በኢጣሊያኖች ላይ እንደደረሰ የኢጣሊያ ሕዝብ በነቂስ ወጥቶ ወደ ጠቅላይ ሚኒስትሩ ቤት ሄዶ ድንጋይ በመወርወር ታላቅ ጉዳት አደረሰ። ፖሊሶች በአስቸኳይ ደርሰው ጠቅላይ ሚኒስትሩን ከታላቅ አደጋ አዳኑት። እሱም እንደ አውሮፓ አቆጣጠር ማርች 9 ቀን ስንብት ጠይቆ የጠቅላይ ሚኒስትርነቱን ቦታ ለቀቀ። በኔፓልም ገንፍሎ የወጣውን ሕዝብ ኃይል ፖሊሶች መከላከል ወይም ማቆም ስላልቻሉ ጦር ሰራዊት ታዞ ወጣ። በፓቪያ ለሚቀጥለው ግጥሚያ ወደ ኤርትራ የሚመጡ ወታደሮችን የጫኑ ባቡሮች እንዳይንቀሳቀሱ ሕዝቡ ሐዲድ ላይ ድንጋይ ከምሮ ባቡሮቹን አገደ። በሮም፣ በቱሪን፣ በሚላኖና በፓቪያ ከተሞች ያሉት የሴቶች ማኅበራት በአፍሪካ ያለው የወታደር ኃይል ይመለስ እያሉ ሰላማዊ ሰልፍ አደረጉ። የሞተውና ያልሞተው የኢጣሊያ ወታደር ቁርጡ ያልታወቀ ስለነበር በጠቅላላው የኢጣሊያ ቤተ ክርስቲያናት ለጠቅላላው ሰራዊት የሙታን ፍትሐት አደረጉ። የዘማች ቤተሰቦች ዘማቾች ከአድዋ ጦርነት በፊት የጻፉላቸውን ደብዳቤ ሁሉ ለጋዜጦች ይሰጡ ጀመር። ንጉሥ ኡምቤርቶ የልደት በዓላቸው የሚከበረው ማርች 14 ቀን ስለነበረ የልደት በዓላቸው ቀን የሐዘን ቀን ሆኖ እንዲውል አወጁ። በሳንስበርግ፣ በለንደን፣ በኒውዮርክ፣ በቺካጎ፣ በቦነስ አይረስና በኢየሩሳሌም ያሉ ኢጣሊያኖች ገንዘብ አዋጥተው ለሞቱት ቤተሰቦች መርጃ እንዲሆን ለኢጣሊያ ቀይ መስቀል ማኅበር ላኩ። የንጉሥ ኡምቤርቶ ሚስት ማርጋሪታ በኢትዮጵያ ላሉት ምርኮኞች የእርዳታ መዋጮ ቢጠየቁ አዲስ የተላከው የኢጣሊያ ኃይል አበሾቹን ፈጅቶ ምርኮኞቹን ነጻ ስለሚያወጣቸው አልሰጥም ብለው እምቢ አሉ። ዳግማዊ አጤ ምኒልክ ወዳጃቸውን ሞንዶን ቢዳሌን ናና ከየአገሩ የደረሱኝን ክምር ወረቀቶች ብለው ከአድዋ ጦርነት በኋላ ጋበዙት። ደብዳቤዎቹ ከዓለም ዙሪያ የተጻፉ ሲሆን እንኳን ደስ ያለዎት የሚሉ ነበሩ። ሞንዶን ስለ ደብዳቤዎቹ ሲጽፍ አንዳንዶቹም መልስ እንዲጻፍላቸውና በፖስታ ቤት የኢትዮጵያ ቴምብር ተለጥፎ እንዲላክላቸው የሚፈልጉ ነበሩ። ምክንያቱም ቴምብሩ ላይ የሚኒልክን መልክ ለማየት እያሉ ነው። ከአውስትራሊያና ከቬኔዙዌላ የተጻፉ ደግሞ የእርሶ ወታደሮች መሆን እንፈልጋለን የሚሉ ናቸው። ከክምሩ ደብዳቤዎች መሃል ጋዜጦችም ነበሩ። ለፊጋሮ የሚኒልክን ካርቶን ስዕል ያወጣበትም አብሮ ነበር ብሏል። የኢጣሊያን የውጭ ጉዳይ ሚኒስትር የነበረው ባሮን ብላንክ አውሮፓ አቆጣጠር ማርች 3 ቀን 1896 ዓ.ም በእኛ የካቲት 24 1888 ዓ.ም መሆኑ ነው። ሮማ ከተማ ውስጥ ለኢጣሊያ ፓርላማ ካቀረበው ሪፖርት ውስጥ በጥቂቱ እንዲህ የሚሉ መስመሮች ይገኙበታል። ወታደሮቻችን አፍሪካ ውስጥ መውደቃቸውን የሚገልጽ የሚያሳዝን ወሬ የያዘ ቴሌግራም ደርሶናል። ቢሆንም በአሁኑ ጊዜ የቅኝ ግዛታችንን ጸጥታ ለማስከበር በቂ ኃይል መዘጋጀቱን መግለጽ እወዳለሁ። በጀነራል ሂውሽ የሚመራ ጠንካራ ኃይል ልከናል። በጠቅላላው ኃይላችንም በአኩሪው ጀነራላችን በጀነራል ባልዲሴራ የሚመራ መሆኑን ለምክር ቤቱ ገልጻለሁ። ጠላት አድዋን የያዘውና የወሰደውም በድል ነው። እንደዚህ አይነት ዕድል በኤርትራ ውስጥ እንደማያጋጥም ለምክር ቤቱ ቃል ገባለሁ። በምጽዋ በአስመራ ያሰፈርነው ጦራችንም የሚያስተማምንና በቂ ኃይልም ያለው ነው። ቅኝ ግዛታችን ኤርትራ በሚያስደንቅ ሁኔታ በሦስት ማዕዘን እንድትጠበቅ አድርገናል። የውጫሌ ውል ከምጽዋ ባህር ገብቷል። ቀደም ባለው ጊዜ የያዝነው የወሰን ጉዳይ በገዛ የጦር መሳሪያችን የነገሰው ሚኒሊክ በውሉ አልስማማም ብሎ የውጫሌን ውል አፍርሷል። እኛንም ከምጽዋ ባህር ሊጨምረን ይፈልጋል። ይህ ግን ፈጽሞ የማይሆን ነገር ነው። አበሾችም ገፍተው እንደሚመጡ ቀደም ብሎ ስለታሰበበት በበርሊንና በብሩሴልስ ውል መሠረት የአውሮፓ ሀያላን መንግስታት ቅኝ ግዛታችንን ለማስከበር ከጎናችን እንደሚሰለፉ ቃል ገብተውልናል። የሩሲያ መንግስትም ቢሆን ከሃይማኖት ጉዳይ በስተቀር በኢትዮጵያ የውስጥ ጉዳይ እንደማይገባ ነግሮናል። ማርች 5 ቀን 1894 ዓ.ም ከእንግሊዝ መንግስት ጋር ስለ ሐረርጌ ጉዳይ ባወጣነው የጋራ መግለጫ ላይ ይህ ሁሉ ተካትቷል። ከፈረንሳይም ጋር በጥሩ ግንኙነት ላይ መሆናችንን ይህ ምክር ቤት ያውቃል። የእንግሊዝ መንግስት በዜላ በኩልም ሆነ በሌላው ቅኝ ግዛቱ ምንም አይነት የጦር መሳሪያ ወደ ኢትዮጵያ እንዳይገባ እንደሚከለክል ቃል ገብቶልናል። የፈረንሳይ መንግስትም ቅኝ ግዛት ውስጥ የራሱ ችግር ቢኖርበትም በበርሊኑና በብሩሴልሱ ውል መሰረት እንደሚፈጽም ቃል ገብቶልናል። ቅኝ ግዛታችን ኤርትራ እንደማትነካ ለምክር ቤቱ ደጋግሜ ቃል ገባለሁ ብሏል። ጀነራል ባልዴሴራ ምጽዋ የገባለት ከኤርትራ ያሉ የኢጣሊያን ሹማምንቶችን ሰብስቦ ስለ ኤርትራ ጸጥታ ጉዳይና የሚኒሊክ ጦር ቢገፋ ምን እርምጃ እንደሚወሰድ ተነጋገሩ። የካቲት 23 ቀን አድዋ ላይ የኢጣሊያ ሰራዊት ድል መሆኑ እንደተሰማ ትኩስና ኃይለኛ ጦር በአስመራና ምጽዋ ላይ በተጠንቀቅ እንዲጠብቅ መደረጉንና ወታደሩም ሞራሉ ሙሉ መሆኑን ለጀነራል ባልዲሴራ ነገሩት። ኤርትራ ውስጥ በተጠንቀቅ ስለሚጠባበቀው ጦርም ገለጻ ተደረገለት። ጦሩም 5 ባታሊዮን ጦር ከማይ መሬት እስከ ዲቀይህ፣ 1 ባታሊዮን ጦር አስመራ ላይ፣ 2 ባታሊዮን ጦር አስመራና ምጽዋ መሃል፣ 1 ባታሊዮን ጦር ሰራይ ላይ፣ 1 ባታሊዮን ጦር ከሰላ ላይ በተጠንቀቅ መሰለፉን ነገሩት። መላው የአውሮፓ መንግስታት ከአድዋ ድል በኋላ በሚኒሊክ ላይ አድመዋል። ትላልቅ የጦር መሳሪያ ቀርቶ አንዲት ጥይት እንኳን ወደ ኢትዮጵያ እንዳይገባ እንግሊዝና ፈረንሳይ በየቅኝ ግዛቶቻቸው በኩል ጥብቅ ቁጥጥር እንዲያደርጉ ተስማምተዋል። በአፍሪካ ቅኝ ግዛት የነበራቸው የአውሮፓ መንግስታት በሙሉ በአንድ ኃይል ተሰባስበው የሚኒሊክን መንግስት ለማጥፋት ፕላን አውጥተዋል። ሊያስተባብራቸው የቻለውም በቅኝ ግዛት አገሮች ሁሉ የሚኒሊክ ኃይል የአውሮፓን ሀያል መንግስት ድል ማድረግ ከተሰማ ቅኝ ተገዢዎች ይነሱብናል በሚል ሰበብ ነበር። ነገሩ እውነት ነበር። በአሜሪካ ያሉ ጥቁር አሜሪካውያን አፍሪካ ኤሮፓን ድል አደረገ እያሉ የደስታ ሰላማዊ ሰልፍ በማድረግ ከባድ ብጥብጥ አንስተው ነበር። ይህን በመሳሰለው የጥቁሮች መደሰት ምክንያት አውሮፓውያን ተባብረው የአድዋ ድል በአፍሪካም ሆነ በእስያ እንዳይወራ አስከለከሉ። በዚያን ጊዜ የዛሬዋ ጅቡቲ ኦቦክ ትባል ነበር። የኦቦኩ ፈረንሳይ ቅኝ ገዢ ሙሴ ላጋርድ የሚኒሊክ ወዳጅ ነበር። ሚኒሊክ ለዚህ ወዳጃቸው መጋቢት 23 ቀን 1888 ዓ.ም በጻፉለት ደብዳቤ መሳሪያ ወደ አበሻ ይምጣብን ብሎ የፈረንሳይ መንግስት ለጊዜው እሺ ማለቱ በኤሮፓ ስርዓት ቢያዝ ነው። ዳሩ ግን እንደ እውነት ፍርድ ቢሆን ኢጣሊያኖች ከጦርነት ቢሉ ውጊያ አልፈለግናቸውም። ለአገሬም የመጡብኝ እነሱ፣ የወጉኝም እነሱ ሆነው በዚሁ ላይ መሳሪያ ሊያስከለክሉኝ ፍርድ ይሰጣቸዋል ብዬ ተስፋ አልነበረኝም። እኔ ብሆን ከነጻነቴና ከወዳጅነቴ በቀር የፈለግኳቸው ነገር አልነበረኝም። እነሱ ግን ቢሆኑ የቀድሞ ይቅርና ከዛሬ ዓመት ወዲህ ያደረጉኝን ከእኔ ይበልጥ አንተ ታውቀዋለህ። በግፍ የመጡ ሰዎች ናቸውና በጦርም በድንጋይም ቢሆን እግዚአብሔር ሳይረዳን አይቀርም። እኔ የማንም ደምና ገንዘብ ፈላጊ አይደለሁም። የምፈልገው የአገሬን ነጻነት ብቻ ነው ብለዋል። የኢትዮጵያን ሕዝብ ሃይማኖቱን እንደሚወድ ያወቁት ኢጣሊያኖች የሮማው ሊቀ ጳጳሳት ሊዮን 13ኛ ምኒልክ ምርኮኞቹን እንዲለቁ የልመና ደብዳቤ እንዲጽፉላቸው አደረጉ። የሮማው ሊቀ ጳጳሳት ሊዮን 13ኛም የሚከተለውን ደብዳቤ ጻፉላቸው። ለኃያሉ የኢትዮጵያ ንጉሠ ነገሥት ለዳግማዊ ምኒልክ ሰላም ለእርሶ ይሁን። ክርስቲያናዊ በሆነው ልቦ የምመክሮትን አመዛዝነው የልግስና ሥራ እንዲያደርጉ ለምኖታለሁ። የዚህ የዘመቻ ድል በእጅዎ ብዙ የኢጣሊያ ምርኮኞች አሳልፎ ሰጥቶታል። የእነዚህም የኢጣሊያኖች መማረክ በዚህ አገር ያሉትን በሺህ የሚቆጠሩትን የእናቶቻቸውንና የሚስቶቻቸውን የልብ ሐዘንና ጭንቀት ከማበርከት በቀር ምንም ያህል የግርማዊነትዎን ኃይልና ዝና ሊያስፋፋ አይችልም። እኛም ከጌታችን ከኢየሱስ ክርስቶስ በተቀበልነው አደራ እንደ ልጆቻችን ያህል እንወዳቸዋለንና እነዚህም ምርኮኞች በቶሎ በነጻ እንዲለቋቸው በቅድስት ሥላሴና በድንግል ማርያም ወይም በዓለም ካለው በሚወዱት ስም እለምንዎታለሁ። ኃያሉ ንጉሠ ነገሥት ሆይ፣ ይህንንም እለምኖትን እንደ ክፉ ሰው እምቢ ማለቶ በመንግሥታት ፊት የተገለጸ አይሁን። ይህችን የተከበረች ደብዳቤን ለምስክር ለታሪኮ መዝገብ ያግቧት። በዚህም በሚያደርጉት የቸርነት ሥራ ርኅሩህና የሁሉ አባት የሆነው እግዚአብሔር ይክስዎታል። ከዚህም በቀር በብዙ የሚቆጠሩ ሰዎች ሊያመሰግኑ ድምፃቸውን ያነሳሉ። ከእነዚሁም የመጀመሪያዎቹ እኛ ነን። ይህ የልመና ቃል እንዲፈጸም በተስፋ ከመጠባበቅ ጋር ልዑል እግዚአብሔርን በንጉሠ ነገሥቱና በቤተሰቦቹ ላይ በረከቱን እንዲያወርድ እንጸልያለን። ሮማ ቅዱስ ጴጥሮስ ቤተ ክርስቲያን አጠገብ May 11 ቀን 1896። የሊቀ ጳጳሱ ውትወታ እውነት ለምርኮኞቹ ኢጣሊያኖች አስበው ሳይሆን ምርኮኞቹ ተለቀው ጀነራል ባልዴሴራ በታዘዘውና ባመጣው ትኩስ ጦር የደከመውን የኢትዮጵያን ሰራዊት ሳያገግም ለመምታት እንዲችል ነበር። እንዲህ አይነቱ ጥንስስ መጠንሰሱን አጤ ምኒልክ ያውቃሉ። ለእግዚአብሔር አድሬያለሁ ያሉት መነኩሴ ለሰው ኃይልና ለምድር ጥቅም በመንበርከካቸው ስጋቸው የሆነው ታላቁ የኢጣሊያ መንግሥት በትንሽቱ ኢትዮጵያ ላይ ጦርነት ሲያነሳ ያላወገዙት በአሁኑ ጊዜ አማላጅነት በመግባታቸው ምኒልክ አዝነውና ታዝበው የሚከተለውን ደብዳቤ በአቡነ መቃርዮስ እጅ ላኩ። ይድረስ ወደ ተከበሩ ወደ ተቀደሱ የሮማ ሊቃነ ጳጳሳት ሊዮን 13ኛ። የከበረው የአባትነት ደብዳቤዎ በአቡነ መቃርዮስ እጅ ደረሰልኝ። በዚህም ደብዳቤዎ የቀድሞ መላላካችንን አሳምሮ የሚያስታውስ እግዚአብሔር ከኔ እጅ የጣላቸውን ስለ ኢጣሊያ ምርኮኞች የቸርነት ሥራ እንድሠራ የሚያመለክት መሆኑን በጣም አየሁ። ደግሞም የከበረ ቅድስናው ከአቡነ መቃርዮስ የበለጠ መልእክተኛ ነገሩን በጣም አስረድቶ አጣፍጦ ሐሳቡን የሚናገር መልአክ እንዳይቻልዎ አወቅን። የክርስቲያን ሁሉ አባት የላከው እጅግ የሚያስደንቅ ደብዳቤውን ባነበብኩ ጊዜ ልቤን መታው። ዳግመኛም የከበረውን የመላእክተኛውን የቃል ንግግር በሰማው ጊዜ ልቤ ቅድስናዋን በማክበር ለለመኑኝ ጉዳይ ለመፈጸም ጨክኖ ነበር። እኔ ሳልፈልገው ከዚህ በከፋ ጦር ደማቸው ለፈሰሰ በከንቱ ላለቁት ወታደሮች እጅግ አለቀስኩ። ነገር ግን ቅድስናው የተመኙትን ለመፈጸም የኢጣሊያ መንግሥት ያልታሰበው የዛሬ ሥራቸው የማያስፈጽመኝ ሆነ። ይህንንም ማለት የእርቅ ፈቃድና በደህና ለመላላክ መመኘታቸውን ካሳዩኝ በኋላ ሥራቸው በጦርነት እንዳለን አድርገው ይሄዱ ጀመር። አሁንም የሚገባኝን ንጉሥነቴንና የሕዝብ አባትነቴን ይህን አውቄ በእጄ ያለውን የእርቅ መያዣ መልቀቅ የማይቻለኝ ሆነ። ቅድስናዋ ያሰበውን ደስ ለማሰኘት የኔንም መልካሙን ሐሳብ ለመፈጸም ከለከለኝ። በክርስቲያንነቴና በንጉሥነቴ አውጥቼ አውርጄ ሳበቃ የፍቅሬን ምልክትና ብዙ ማክበሬን በሌላ ቀን አደርገዋለሁ ማለት ስለሆነብኝ ዛሬ ሳይሆንልኝ በመቅረቱ እጅግ ያሳዝነኛል። እግዚአብሔር አደራ የሰጠኝን መንግሥቴን፣ የሕዝቤን ነጻነት የምፈልግ ስለሆን በክርስቲያኖች ሁሉ በማክበር የሚሰማውን የቅድስናዋን ድምፅ ለእኛ ብለው እንዲያሰሙልን ተስፋለን። ይህ የሆነ እንደሆነ ከዘመዶቻቸው ለተለዩ በቅርቡ ለመመለስ እንዲመቸን ማድረጎ ነው። ነገር ግን ይህ ነገር እስኪጨረስ ድረስ ከእኔ ዘንድ ያሉት ምርኮኞች እንደ ክርስቲያን ሥራ ከዚህ ቀደም ጠብቄ በመልካም አድርጌ እንዳኖርኳቸው ይልቁንም ከእንግዲህ ወዲያ ስለ እርስዎ ፍቅር በጣሙን ጠብቄ በደህና አሳምሬ እንዳኖራቸው በዚያ አይጠራጠሩኝ። በመስከረም በ22 ቀን ተጻፈ። በአዲስ አበባ 1889 ዓመተ ምህረት። ምኒልክ ምርኮኞቹን ለመልቀቅ አልፈቀዱም። ከጠቅላላዎቹ የኢጣሊያ ምርኮኞች ያለ አማላጅና ያለምንም ልመና ነጻ የተለቀቀ አንድ ኢጣሊያዊ ተራ ወታደር ብቻ ነው። የዚህ የኢጣሊያ ተራ ወታደር እናት አዲስ አበባ ላለው ተማራኪ ልጇ ደብዳቤ ጻፈችለት። በደብዳቤውም ልጄ ሞተሃል ብለውኝ ተስፋ ብቆርጥ እንደ ሌሎቹ እናቶች ሁሉ አልቅሼ ይወጣልኝ ነበር። አሁን ግን ቀንም ሌሊትም ለአንተ ለልጄ እንዳለቀስኩ ነኝ። ምን ቦታ ወድቀህ እንደሆነ አላይህም። ካፌ እየነጠልኩ ያለችኝን ደህና ምግብ እያበላው ያሳደግኩ ልጄ ዛሬ የምትበላውን አላቅም። ልጄ እንደምወድህ ታውቃለህ። የማምነው አምላክ በሰላም ያገናኘናል ብዬ ተስፋ አደርጋለሁ። በሕይወት መጥተህልኝ ዓይንህን እስካይ ድረስም ውሎዬ ከቅድስት ማርያም ቤተ ክርስቲያን ነው። ለቤተ ክርስቲያኗም በየቀኑ አንዳንድ ሻማ ስለተስዬ በየቀኑ እያበራሁ ለአንተ ለልጄ እየተንበረከኩ ጸልያለሁ። በጸሎቴ ብርታት ተለቀህ እንደምትመጣ ተስፋ አለኝና አንተም ባለህበት ጸልይ። የምወድህ ልጄ አይዞህ፣ በርትተህ ኑር። አንተም እንደምትናፍቀኝ አውቃለሁ። ለቅሶዬ ባክኖ አይቀርምና እንገናኛለን የሚል ቃል ነበረበት። ይህ ደብዳቤ የደረሰው ምርኮኛ ደብዳቤውን አንብቦ ስቅስቅ ብሎ አለቀሰ። ወሬው ከምኒልክ ዘንድ ደረሰ። አጤ ምኒልክ ምርኮኛውን አስጠርተው ደብዳቤው እየተነበበ ተተረጎመላቸው። ደብዳቤው ካለቀ በኋላ ምኒልክ በነገሩ አዝነው እና አልቅሰው ሂድ፣ በነጻ አሰናብቼዋለሁ፣ የእናትህም ባማለደህ በለው ብለው በበቅሎ አድርገው አስመራ ድረስ አስሸኝተው ሰደዱት። በሊቀ ጳጳሱ መልእክተኛ በሞንሲኞር መቃሪዮስ የሚመራው ቡድን አዲስ አበባ እንደገባና የሊቀ ጳጳሱን ደብዳቤ ካቀረበ በኋላ ለምርኮኞቹ ከየዘመዶቻቸው የተላከውን ስጦታ ለመስጠት እንዲፈቀድለት ጠየቀ። ምኒልክም ሁለት ምርኮኞች ቀርበው የተላከውን ስጦታ እንዲቀበሉ አደረጉ። የኢጣሊያ ሕዝብ 1,752,181 ሊሬ አዋጥቶ ዕቃ ገዝቶ ለምርኮኞቹ ልኮ ነበር። ኢጣሊያኖች ምርኮኞቹን አስፈትተው እንደገና ድጋሚ መልስ ለመውጋት ያሰቡት ሐሳብ አልሆንላቸው አለ። ከዚህ በኋላ የተጠናከረ ጦራቸው ኤርትራን እንዲጠብቅ ሆኖ ጥቅምት 17 ቀን 1889 ዓ.ም የእርቅ ውል ከምኒልክ ጋር ለሁለተኛ ጊዜ ተዋዋሉ።